በዚህ በጠዋት ክፍሌ ትሰራለህ?
እንዴት አደርሽ ጸደይ?
አንተ ክፍል መምጣትም ሆነ አንተን መንካት አልችልም።
እሺ፣ አመሰግናለሁ።
የማይሰራ ስህተት ሰርቼ ጉዶኜ ነበር። ቆይ ፈጣሪ ምን ያህል ቢወዳት ነው ከአንድም ስንቴ ከኔ እጅ ያተረፋት?
ልዑል በቃ የማይወደው እኔን ብቻ ነው።
ፋንቱ፣ ይሄ ንግግር ደግሞ ምንድን ነው? አሁን በዚህ መሀል ውስጥ እንደዚህ መናገር ነበረብሽ?
እሱማ ልክ ነህ። የችኮላ ውሳኔዎች ጸጸቱ ብዙ ነው። ነገሮችን በተለያየ angle ማየት ጥሩ ነው።
ይሁን፣ ሰው ሁሉ የራሱ የሆነ አመለካከት አለው። ምናልባት እኮ ትክክል ልትሆኚ ትችያለሽ።
ቆይ የት ነው ያለው? ማርታ አግኝተው ቢሆንስ?
በፍጹም በፍጹም አታገኘውም። ቆይ መጣሁ። ጸደይ፣ ደብዳቤው የለም።
ምን ማለት ነው ደብዳቤው የለም? ቆይ እሺ የት ሄደ ነው የሚባለው? ማርታ አግኝተው ነው አይደለም ወይ?
አላውቅም። አርቄ አስቀምጬው ነበር፣ ግን ደግሞ እንዴት እንዳገኘችው ምንም አላውቅም።
ወይኔ እማዬ ጉዳችን ፈላ። ቆይ እሺ አሁን ምንድን ነው የምናደርገው?
አላውቅም ጸደይ። ምናልባት ደብዳቤው እጇ ከሆነ ግርማን ፈልጋ አግኝታው ሊሆን ይችላል።
ወይኔ እናቴ። ቆይ እሺ አሁን ምንድን ነው የምናደርገው? እኔ እኮ መጀመሪያውኑ ያለ ምክንያት እሺ እንዳላለችሽ ገብቶኝ ነበር።
ጭራሽ እሷን እዚህ ቤት ማምጣት አልነበረብኝም። ችግር እፈታለሁ ብዬ ጭራሽ በህይወቴ ላይ ሌላ ችግር አመጣሁ። ደግሞ ከሁሉም በላይ የምታሳዝኝ አንቺ ነሽ።
እኔ ምንም አልሆንም እማዬ። ደግሞ ብቻዬን ሆኜ ደህንነቴ ከሚጠበቅ ከአንቺ ጋር ሆኜ ብሞት እመርጣለሁ።
እሱን የሚረዳ ሰው የት አለ ብለሽ ነው? ግርማ ደግሞ ጨርሶ ነው ትምክተኛ ነው።
የፈለገ ይሁን እማዬ፣ ይሄ እኮ የአንቺ ጥፋት አይደለም። ቆይ አንቺ ፈልገሽ ነው እንዴ ከእነሱ ጠላት ከሆነ ሰው የተወለድሽው?
እኔ በጣም ፈርቻለሁ ጸዴ።
አትፍሪ እናቴ፣ ቀናችን ከሆነ ደግሞ እንሞት። ቆይ ግርማስ ቢሆን ካለፈው ህይወቱ እኮ ተምሮ ሊሆን ይችላል።
አንቺ ስለማታውቂ ነው ነገሩን አጋንኜ የነገርኩሽ የመሰለሽ እንጂ ግርማ ራስ ወዳድና ለማንም የማይጨነቅ ሰው ነው።
አዎ እሱን እኮ አወቅኩኝ። ግን ደግሞ ተጨንቀን ምን እናመጣለን እማዬ? ግን ለምን ማርታ ጋር አትደውይላትም? ማለቴ ምን እንዳለችው አትጠይቂያትም?
አሁን ደግሞ የእሷ ስልክ ዝግ ነው። ሞክሬላት ነበረ።
አይ ጣጣ። ቆይ እሺ አሁን ምንድን ነው የሚሻለው?
ፋንትሽ፣ ምን ነው ተክዘሻል? ችግር አለ እንዴ?
አረ የለም፣ ጓደኛዬ እንደታመመች ሰምቼ ነው።
እንዴ ታዲያ እዚህ ሆነሽ ብቻሽን ከመብሰልሰል ሄደሽ አትጠይቂያትም እንዴ?
አይ አንተ፣ እዚህማ ብትሆን ብርር ብዬ ሄጄ አያት ነበረ። እሷ ግን የሩቅ ሰው ናት፣ ውጭ ሀገር ናት ያለችው።
ይገርማል። ጓደኛሽን ምን ያህል ብትወጃት ነው ባክሽ በጠዋት እዚህ ብርድ ላይ ሆነሽ የምትብሰለሰይላት?
አዎ በጣም የምወዳት ጓደኛዬ ናት።
ይገርማል በጣም። ለጓደኛሽ እንደዚህ የሆንሽ ለልጅሽ ቢሆን እንዴት እንደሆነ አሰብኩት።
እንደነገርኩ ለልጅ አልታደልኩኝም፣ ልጅ የለኝም።
ለነገሩ ልክ ነሽ። የሚሞት የኔ ነው አይባልም።
ምንድን ነው? ማን ነው? ምንድን ነው? ማን ነው የሚሞተው?
አረ ፋንትሽ እንዴ አረጋጊው። ያው የኔ ነገር ታውቂው የለ እንዴ? እንደዚህ ነው ሳወራ፣ አረጋጊው እንጂ።
ታዲያ አንተን ነገር ከኔ ነገር ጋር ምን አገናኘው?
ያው ወሬን ወሬ ያነሰዋል አይደል የሚባለው። ይሄን ነገር ስታነሺ የልጄ ነገር ትዝ ብሎኝ ነው።
አይ አንተ እንደ እየተጨነቅኩ እንዲህ ትላለህ።
ይኸውልሽ ፋንትሽ፣ ለማንኛውም እዚህ ብርድ ላይ ብቻሽን መሆን ጥሩ አይደለም። ስለዚህ ተነስተሽ እሺ ወደ ውስጥ ብትገቢ ነው የሚሻለው።
እሺ እገባለሁ።
አይዞሽ፣ አትጨነቂ ደግሞ እሺ።
እሺ አልጨነቅም። አንዴ ድምጿን እስከምሰማ ነው እንጂ ድምጿን ከሰማሁ በኋላ አረጋጋለሁ። ይህ ሰውዬ ደግሞ ምን ጣጣ ሊያመጣብን ነው? ሆ
ጸዲ፣
ደህና አደርክ?
እንዴት አደርሽ ጸዲ? መቼም ቁርስ ደርሷል አይደል? እንዴት እንደራበኝ።
አድረህ ነው?
ረጅም ህልም ሳይ ነው ያደርኩት። ለዛ ነው መሰለኝ 2 ቀን ያልበላው እየመሰለኝ ነው።
ምን ነው በረሃ ላይ ነው እንዲያደርከው? 2 ቀን ሙሉ ደግሞ በአንድ ሌሊት አይከብድም?
እኔ ላይማ ትበረቻለሽ። ይልቅ አልደረሰም? እንዴት እንደራበኝ።
እሺ ደርሷል። ግን ወይ ለአንተ ሌላ ነገር ቶሎ የሚደርስ ልስራልህ ወይስ ትጠብቀኛለህ?
አንቺን እያየሁ ከሆነ እጠብቅሻለሁ። ያው አንቺን ሳይ እኮ ጠግባለሁ። ስትኮሳተሪ ደግሞ እንዴት አባቱ እንደምታምሪ።
ጀመረክ ደግሞ የመጃጃል። አሁን እርቦኛል ምናምን ስትል አልነበር እንዴ?
ፊትሽን ከኔ እየደበቅሽ ነው እንጂ የሆነ ነገር ሆነሻል። ምን ሆነሻል? ፊትሽ ልክ አይደለም።
አዎ እየደበቅኩ ነው እንጂ ምንም ደህና አይደለሁም። ጥሩ ስሜት ላይ አይደለሁም። ግን ልዑሌ ሁሌ ስከፋና ስጨነቅ ብቻ ነው የምታየኝ።
መከፋት እኮ ችግር የለውም። ሁሉም ሰው ይከፋዋል። ማታ እኔ ራሱ በነፋንቱ ተከፍቼ አልነበር?
እንደዛማ ቢሆን ኑሮ በጣም ቀላል ነበረ የሚሆነው።
ምን ብዬ እንዳልጠይቅሽ ነው? ችግር የለውም አልጠይቅሽም። ግን ደግሞ ለእኔ ብትነግሪኝ ችግር የለውም ይቀልሻል።
እሱንም አውቃለሁኝ ብነግርህ ምን ያህል እንደሚቀለኝ፣ ግን ደግሞ የሚነገር ነገር አይደለም። ለዛ ነው በቃ ልዑል ተረዳኝ።
እሺ በቃ አላስጨንቅሽም። ምግቡ ስደርስ ክፍሌ አምጪልኝ።
እሺ።
እኔ የምልህ አስቼ፣ ቆይ እዛ ምን ልታደርግ ነው የምትሄደው?
ምንም አላደርግም። ያው ቤት ከመቀመጥ ዞር ዞር ብዬ ነገሮችን ላስተካከል ብዬ ነው። ለመጣሁት ለትንሽ ጊዜ አይደለም፣ ያለኝን ጊዜ በአግባቡ ልጠቀም ብዬ ነው።
መልካም፣ እሱ አይከፋም። ግን በሜዳ አምነበታል? የምሬን ነው። ማለት ስለ ወንድም እንዴት አድርገህ እንደነገርከኝ ታውቃለህ መቼስ።
ኦ ለካ አልነገርኩም። ትላንት ተደዋውለን ነበር። እኛ ጋር መጥተህ መቀላቀል ትችላለህ ብሎኛል።
ቢሆንም አንዴ ስልክ አንስቶ ስለደወለልህ ብቻ አምነህና ነገሩን ተቀበለ መሄድ አለብህ ብዬ አላምንም። ነገሮቹ የሚያሰጉ ነው የሚመስለው።
ያው እኔ ጠላቶቼን መግደል ባልችል እሱ ወንድሙን ገሎ መጀገኑ ነዋ።
አሃ፣ ይሄን እያወቅህ ታዲያ እንዴት አምነህበት ትሄዳለህ?
አይ የምሄደው እንኳን እሱ ጋር አይደለም። እሱ ካለበት የ3 ሰዓት መንገድ ይርቃል። ጥሩ አጎቴ አለኝ፣ እሱ ጋር ነው የምሄደው።
Okay፣ ለማንኛውም ይሄን አውቆ እሱ ቀድሞ እዛ እንዳይደርስ ብዬ ነው። ያው መጠራጠሩ አይከፋም።
እሱስ ልክ ነህ፣ እውነት ብለሃል። እሱ ሩቅ ነው ብዬ የለ በዛ ላይ ደግሞ ከአባቴ ጋር ብዙ አይግባቡም እና ስጋት አይግባ።
በቃ እኔም ወደ ስራ ልግባ። ምሳ ሰዓት አካባቢ ቶሎ ከጨረስኩኝ እደውልልሃለሁ። እሺ?
ይሻላል።
አዎ።
በቃ ልሸኛ እስከ መንገድ ድረስ።
መልካም።
እሺ።
ደውልልኝ። እሺ።
ማርታ ስልክ አንስታልኝ ነበረ። ደብዳቤውን እሷ እንደወሰደችው ነግራኛለች።
ይቺ የተረገመች ሲጀመር እኮ ሂጂ ስትባል ስትሮጥ ሄደችው ተንኮል አስባ እንደነበር እርግጠኛ ነበር።
እሷ ምን አለባት ብለሽ ነው? በገዛ እጄ ዕዳ ያመጣሁት እኔ። ወይኔ ፋንቱ።
ቆይ እናቷ ስትመጣ ሁሉንም ነገር ነግራታለሁ ስትኛ ነበር እንዴ?
ብዬ ነበረ። ነገር ግን እሷ ነገሩን ሁሉ አበለሻሽተዋለች። አሁን እኔ ምንስ ብል ምን ላመጣ?
በቃ እማዬ አትጨነቂ። ሲጀመር እኔና አንቺ መች ከቤት የምንወጣው ነው እንደዚህ የምንፈራው? የት ያገኘናል?
አይ ልጄ፣ ተንኮል ከታሰበ እኮ ቤት ድረስ ይመጣል። እስኪ አሁን እንኳን ስሚ፣ አክስትሽ ከሄደሽ እረፍ በይ እስቲ።
እንዴ እማዬ፣ ይሄንንማ በፍጹም ነው የማላደርገው። ደግሞ ነግሬሽ የለ እንዴ ባሏ በጣም ባለጌ ነው። አንቺንም ቢሆን ጥዬሽ አልሄድም።
ምን አለ አሁን እንኳን ጭንቀቴ ቢገባሽ፣ ለትንሽ ጊዜም ቢሆን እኮ እረፍት ታደርጊያለሽ።
እማዬ ይቅርታ፣ እኔ ይሄንን አላደርግም። ደግሞ አንቺንስ ቢሆን እንዴት እኔ ከሞት ጋር አጋፍጬሽ ጥዬሽ እሄዳለሁ?
ልጄ፣ እኔ እናትሽ ነኝ። ከአንቺ በተሻለ ብዙ ነገር አይቻለሁ። አንቺ ምንም አላየሽም። በዚህ እድሜሽ ደግሞ እንድትቀጠፊብኝ አልፈልግም።
አንቺን ብትሆኝ እኮ ምንም ስህተት አልሰራሽም። ለምን በተራ አሉባልታ ህይወትሽ ይበጠበጣል? ወይ ካልሆነ ለፖሊስ እናመልክት እንዴ?
አይ እንደዛ አይሆንም። ተፈሪን ምን እለዋለሁ? ተፈሪ ደግሞ በጣም ጥሩ ሰው ነው። በእኔ እንዲያዝንብኝ አልፈልግም። ደግሞ ምንም ማስረጃም መረጃም የለኝም። ፎቶ የለኝ፣ አድራሻውን አላውቅም። አይ እንደዛ አይሆንም።
ስለዚህ እኛ ዝም ብለን እኮ ነው የተጨነቅን ያለነው።
ሲጀመር እሷ እውነት አግኝታ ቢሆን ኖሮ እስካሁን የሚያስቀምጠን ይመስልሻል? እማዬ በቃ ትንሽ እንረጋጋ።
እሺ በቃ እኔም ራሴን እያመመኝ ስለሆነ ልግባና እረፍት ላድርግ።
እሺ በቃ ግቢና ተኝ። አምላኬ ሆይ እባክህን እባክህን እናቴን ጠብቅልኝ እባክህ።
እንዴት ነው ወዳጅ? የሄድክበት ቦታ ቀና?
አዎ፣ እንደውም ስለ አንተ ነግሬው ለምን ቤተሰቦቹን ይዞ መጥቶ እዚህ እኛ ጋር ከርሞ አይመጣም ብሎኝ በጣም ደስ ብሎኛል። እንዴት ነው ልዑሌ፣ ዛሬ ምሳችንን ሊሻማ ነው እንዴ የመጣው?
አባቴን ተሻምተ የነበረው እኮ አንተ ነህ። እንደውም ከዚህ በኋላ አባዬን እፈልገዋለሁ። አባዬን ተውልኝ።
አይሉ ቀንተህ ነው አይደለ? ሰማለህ። እኔ እናንተ እኮ አባትና ልጅ፣ በእኔና በአንተ መሀልማ ጣልቃ የሚገባ ሰው የለም።
ከዚህ በላይ ምሳ ራሱ ከጋበዘኝ እኮ ሳምንታት አለፉት። አባዬ አስጨናቂ ከመጣ በኋላ ግን ረስተኸኛል።
አይ አልተረሳም። አሁን የመጣው በትላንቱ ጉዳይ ላይ ፋንቱን አኩርፋት እንዳይሆን ብቻ።
አባዬ አሁንም እሷ ምንም አላጠፋችም ትክክል ናት ምናምን ልትለኝ ብቻ እንዳይሆን።
ልክ ላትሆን ትችላለች፣ ግን የተናገረችበት መንገድ ነው እንጂ ልክ ያለው ነው። የተናገረችው ሀሳብ ልክ ነው።
ምኑ ነው ትክክል? በሰበብ በአስባቡ የእናቴ ሞት እያስታወሰችኝ እኔ ማናደዷ ነው ትክክል?
እኔም በሆን በአባትህ ሀሳብ እስማማለሁ። ምክንያቱም ፋንቱ ምን ያህል እንደምትወድና እንደምሳሳልህ ስለማቅ።
እሷን ተዋት እባክህ፣ ስታስመስል ነው። እኔ እንደውም እንደ እንጀራ እናትነቷ ራሷን ችላ እዛው ባትመጣብኝ ራሱ ደስ ይለኛል።
ቆይ እሺ፣ ለምንድን ነው የጠላሃት?
በእውነት ነው የምለው፣ በጣም አስመሳይ ሰው ናት። እኔ ራሴ ምክንያት አለኝ እንደዛ ያልኩበት።
ቆይ ምንድን ነው ስትዋሽና ስታደርግ የነበረው ነገር? እሺ ምክንያትህን ንገረንና እኛም እንረዳ።
በቅርቡ ራሱ ጸዲ ወርቅ ሰረቀች ብላ ስታስመስል ነበር። ግን ደግሞ ጸዲ ወርቅ አልሰረቀችም። እኔም እኔ ነኝ የሰረኩት ያልኩት ጸዲ እንዳትወጣ ነበር። ፋንቱ ራሷ ነበረች ቦርሷ ውስጥ የደበቀችው።
ምን ጸዴ ነው አይደል እንደዚህ ያለችን? ቆይ አንተ ታዲያ እኔ ነኝ የሰረኩት እንድትል ፈልገህ ነበር እንዴ?
ቆይ እሺ፣ ለምንድን ነው እንደዛ ያደረገችው?
ምክንያቱም ጸዲን ስለማትወዳት። ደግሞ አጎቴ በዛ በሌሊት እኮ ነው ልታባራት የነበረው።
እርግጠኛ ባልሆንክበት ነገር ሰው መውቀስ ትክክል አይደለም። እሺ
ከፈለክ ራሷን ፋንቱ ጠይቃት። ከራሷ አፍ ነው የሰማሁት።
ተረጋጉ እንጂ እንዴ! ይሄ ነገር እኮ ቀላል የሆነ ነገር ነው። ጸደይ የእሷ ልጅ አይደለችም ማለት ነው እንዴ? ቆይ ያቺ ማርታ ተብዬዋ ያልተጣራ ወሬ ነው የነገረችኝ ማለት ነው?
ወይ አምላኬ፣ አይኔ እያየ ልጄን ለአውሬ ልሰጣት ነው። የእድሜን ግማሹን ስፈራ ስሸማቀቅ ነው የኖርኩት። አምላኬ ምን በድዬ ነው? ቆይ እኔ ምን አድርጌ ነው? መድኃኒዓለም አደራህን አደራህን ልጄን ጠብቅልኝ።
ምን ሆነሻል?
ምንም ሰላም ነው። Sinus የተነስቶብኝ ነው። ምነው በጊዜ መጣህ? ችግር አለ እንዴ?
ጸደይ ወርቁን ሳትሰርቅ ሰርቃለች ብለሽ ከዚህ ቤት ልታበራት የነበረው ለምንድን ነበር?
አረ እንደዛ አይደለም። ወርቁ ጠፋ፣ ስፈልገው የእሷ ሻንጣ ውስጥ ተገኘ። ከዛ ሉል እኔ ነኝ ያነሳሁት አለ። በቃ ይሄ ነው የሆነው እኮ።
ፋንቱ አትዋሽ! ሁሉንም ነገር ልዑል ነግሮኛል።
አሃ እሱ ልክ ነው፣ አንቺ እየዋሸሽ ነው እያልከኝ ነው?
ጸደይ፣ አንቺ ጸደይ!
አቤት።
ነይ።
ተፈሪ ተረጋጋ እንጂ እንዴ! ተረጋጋ። ቆይ እንደዚህ አይደለም።
እኔ ስዋሽ አሉ። ቁጭ በይ። ያን ጊዜ ወርቁ ጠፋ የተባለለት ልዑል ነው የሰጠሽ ወይስ ደግሞ ቦርሳሽ ውስጥ ፋንቱ ናት ያስገባችው? ሳትዋሽ ሁሉንም ነገር ንገሪኝ።
አይ እሷ አይደለችም፣ ልዑል ነው አስቀምጭ ብሎ የሰጠኝ።
ጸደይ፣ ሁሉን ነገር ነግሬዋለሁ ለአባዬ። ሳትዋሺ ሳትፈሪ ምንም ነገር ሳትደብቂ ለአባዬ ንገሪ። እኔ ሁሉን ነገር ነግሬዋለሁ። እሷ በዛ ሌሊት ልታባርሽ አልነበር?
ሁላችሁንም በጣም ይቅርታ፣ ግን እውነት እኔ ነኝ ወርቁን የሰረኩት። ልዑል በጣም ይቅርታ፣ አንተም እንደነሱ እንዳጨክንብኝ ብዬ ነው የዋሸሁክ።
ጸደይ፣ እንደዛ እንዳላደረግሽ እኮ እኔም አውቃለሁ።
ስለዚህ እውነቱን ንገሪያቸው። ምን ሆነሻል ጸዲ?
አይ እውነቴን እኮ ነው፣ ግን ደግሞ ለእናቴ ብዬ ነው። እናቴን ለማዳን ስል ነው። እናቴ ታማ ስለነበር ነው። በጣም ይቅርታ።
አየህ አይደል? አየህ አይደለ? ሁሌ ሞኝ ነህ አትረባም የምልህ ለዚህ ነበር። አንተ ለኃላፊነት የምትበቃ ሰው አይደለህ።
ተፈሪ።
ጋሼ በጣም ይቅርታ፣ ግን ከዛ በኋላ እኮ ታርሜያለሁ።
ጸዲ፣ ባለፈ ነገር ልወቅስሽ ፈልጌ አይደለም። ከዚህ በኋላ ግን እዚህ ቤት ውስጥ ስለ ስርቆት የሆነ አንድ ወሬ ብሰማ ወዮልሽ። ሰማሽኝ አይደል?
እኔ ግን በጣም ነው የማዝነው። ይሄን አንድ ፍሬ ልጅ አምነ እንደዚህ ልትጮህብኝ አይገባም ነበር። ጸደይም ደግሞ ችግር ገጥሞኛል ስል ስላለች ተረድቻታለሁ።
ይቅርታ፣ የሉልን ንግግር ሰምቼ እኮ ነው አንቺን ያስቀየምኩሽ። በጣም ይቅርታ።
አንቺ እንደዛ እንዳደረግሽ እኮ አምነሻል። አሁን መዋሸት ለምን አስፈለገ? እሷ ነች እንደዛ ያደረገች።
በቃ ድጋሚ ልትዋሽኝ ነው?
ተፈሪ የተረጋጋ እንጂ።
አታዩም እንዴ ግትርነቱን?
አይደለም እንዴ?
ወይኔ ሉል። ቆይ ጸዲ እኔን እንዴት እንደዛ ታደርጋለች? ለእሷ ጥብቅና በቆምኩ እኔን ታዋርደኛለች? ጸዲ እንደዚህ አታደርግ። ያቺ ፋንቱ በሆነ ነገር አስፈራርታት ነው። እውነቱንማ ማውጣት አለብኝ።
አሁንስ ማንም ማመን እንዳለብኝ የምሬ ነው ግራ ግብት ነው ያለኝ።
ተፈሪ ግልጽ እኮ ነው እንዴ! ጸደይ ጥፋቷን አምናለች። ልዑልም ቢሆን እኮ ፋንትሽ ላይ ጥላቻ ስላለበት ነው።
የምሬ ነው። ፋንትሽን በጣም ነው ያስቀየምኳት። የምሬ ነው። እዛ ልናገራት አይገባም ነበር።
ወዳጄ እኔም በአንተ ቦታ ብሆን እኮ ይህንን ነው ላድረግ የምችለው። እንዴ ልዑልን እኮ የሸወደችው ጸደይ ነች። ጸደይም ደግሞ ምክንያቷ በጣም አሳማኝ ነው። ይህንን ደግሞ ምክንያቷን ፋንትሽ አምና ተቀብላለች። በቃ አንተ ተወው እንዴ።
እኔ የጸደይንም ሆነ የልዑልን ምክንያት ማወቅ አልፈልግም አሁን በዚህ ሰዓት። ግን በቃ ፋንትሽን በዛ ልክ ከፍቼ ላናገራት አይገባም ነበር። እሱ ነው ይኸውልህ በጣም የከፋኝ የደበረኝ እሱ ነው።
ተፌ come on በቃ እንዴ! አሁን ላለፈ ነገር ምንድን ነው እንደዚህ መጨነቅ? ይሄ እኮ የማይመለስ ነገር ነው፣ አልፏል በቃ።
ውይ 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 ልዑል በስመ አብ! አሁንስ ሊያሳብደኝ ነው። የምሬን ነው።
እባክህ ተፈሪ እሺ በለኝ እንዴ። በቃ አትጨነቅ አንተ።
ውይ ጓደኛዬ፣ በአሁኑ አመት እንኳን መማር አይመስለኝም። የምሬን እኮ ነው። አንቺ ትቀልጃለሽ አይደል? እስኪ ነገ ለወንድምሽም ቢሆን መጽሐፍ ላኪልኝ። እኔ እዚህ በጣም እየደበረኝ ነው። ዛሬ ብታይ በጣም ነው ያስከፋሁት። ቆይ ምን ብዬ ነው የምነግረው? ለአንተ የሚሰማኝን ስሜት አላውቀውም። ምናልባትም ወድጄ ሊሆን ይችላል። አረ ከዛም አልፎ አፍቅሬ ሊሆን ይችላል። ቆይ።
ማንን ነው እባክሽ እንደዚህ ልብሽ ውልቅ እስኪል ድረስ የወደድሽው?
ምን ማለት ነው ደግሞ እሱ? ቆይ ተደብቀ ይሰማኝ ነበር እንዴ?
ኧረ እኔ አልተደበቅኩም። አንቺ ነሽ በግልጽ ስታወሪ ነበረው። ቆይ ማን ነው ልጁ?
አያገባም። ስለ ቅድሙ ደግሞ ይቅርታ አልኩ አይደል እንዴ? በቃ ልደብቅ ፈልጌ አይደለም።
እባክሽ ጸዲ፣ እኔ የጠየኩሽን ጥያቄ ለመመለስ ዙሪያ ጥምጥማት ዙሪ። ልጁ ማን ነው?
አያገባክም። ምንም የምነግርህ ነገር የለም።
አንቺ ልጅ ግን ምንም አትገቢም። ምንም የሆነ ግራ የምታጋቢ ልጅ ነሽ። ቆይ እሺ፣ የቅድሙ ፋንቱን ፈርተሽ ነው ይባል። እሺ ልጁ ማን ነው? ምን ነው ታፍሪበታለሽ እንዴ?
ይሄ እኮ የኔ ህይወት ነው። ሁሉንም ነገር እኮ መናገር አይጠበቅብኝም ሉል።
ችግር የለውም ግን እኔንም ግራ አታጋቢኝ። ቆይ ምንድን ነው የፈለግሽው ነገር?
ምንም ግራ ያጋባውክ ነገር የለም። ደግሞ ምንም የማስበውም ነገር የለም። ምንም የምፈልገው ነገር የለም።
ማንን ነው እባክሽ እንደዚህ ልብሽ ውልቅ እስኪል ድረስ የወደድሽው?
ምን ማለት ነው ደግሞ እሱ? ቆይ ተደብቀ ይሰማኝ ነበር እንዴ?
ኧረ እኔ አልተደበቅኩም። አንቺ ነሽ በግልጽ ስታወሪ ነበረው። ቆይ ማን ነው ልጁ?
አያገባም። ስለ ቅድሙ ደግሞ ይቅርታ አልኩ አይደል እንዴ? በቃ ልደብቅ ፈልጌ አይደለም።
እባክሽ ጸዲ፣ እኔ የጠየኩሽን ጥያቄ ለመመለስ ዙሪያ ጥምጥማት ዙሪ። ልጁ ማን ነው?
አያገባክም። ምንም የምነግርህ ነገር የለም።
አንቺ ልጅ ግን ምንም አትገቢም። ምንም የሆነ ግራ የምታጋቢ ልጅ ነሽ። ቆይ እሺ፣ የቅድሙ ፋንቱን ፈርተሽ ነው ይባል። እሺ ልጁ ማን ነው? ምን ነው ታፍሪበታለሽ እንዴ?
ይሄ እኮ የኔ ህይወት ነው። ሁሉንም ነገር እኮ መናገር አይጠበቅብኝም ሉል።
ችግር የለውም ግን እኔንም ግራ አታጋቢኝ። ቆይ ምንድን ነው የፈለግሽው ነገር?
ምንም ግራ ያጋባውክ ነገር የለም። ደግሞ ምንም የማስበውም ነገር የለም። ምንም የምፈልገው ነገር የለም።
በቃ ፍቅር ችግር የለውም፣ በኋላ ታቀብለኛለህ። እሺ 6 ሰዓት አካባቢ እንደዋወል። እሺ ቻው።
እንዴት አደርክ ልጅ ልዑል?
እንዴት አደርክ?
ምን ነው ተክዛል? በትላንቱ ነገር ነው እንዴ?
እሱም እንዳለ ሆኖ የሆነ ጓደኛው ነገር አማክሮኝ ስለ እሱ እያሰብኩኝ ነበር።
ይህን ያህል ምን ቢያማክር ነው? እናንተ ምን ሀሳብ አለባችሁ? በእናንተ እድሜ በእኛ አካባቢ ያሉ ልጆች ጀግና ገበሬና አባወራ ነበሩ።
ግብርናው ሲሆን ትዳሩ ከየት መጥቶ ነው?
ምን አሁን አንተ አንድ ፍሬ ልጅ ነኝ ለትዳር አንሳለሁ ልትል ነው?
ግን እኮ እሱም ስለ ሴት ጓደኛው ነበር የነገረኝ። የሆነ የሚወዳት ልጅ አለች እና ከሌላ ወንድ ጋር ታወራለች። ጭራሽ ተቀጣጥራለች ልታገኘው።
እንዲማ ከሆነ ጉድ ነው። በሚስትና በርስት ድርድር የለህም አይደለም የሚባለው? ከአፈር መደባለቅ ነው።
እና ልጁን ልምታው ማለቴ ልጁ ልጁን ይምታው። ግን እኮ እሷ ፈልጋ ከሄደች መተው ነው የሚሻለው።
አቦ አትልፈስፈስ። እሷም ይሄን ፈሪነቱን አይታ ነው ጥላው ሄደችው። ይልቅ ይኸውልህ ምከረው፣ ወንዳ ወንድ ይሁንና ሄዶ ቡጢ ይሰንዝር፣ እሷንም ደግሞ ኮቴዋን ይበላት።
እንዴ እሷ ደግሞ ምን አድርጋ ነው የምትመታው?
አንደኛውን ያስናቀችው እሷ አይደለች እንዴ? በእሱ ላይ እንዴት ሌላ ወንድ ትቀጥራለች?
ግን ደግሞ እሱ ነው የሚወዳት። እሷ ትውደደው አትውደደው ምንም የሚያውቀው ነገር የለም።
ታዲያ ምን ችግር አለው? ቀድማ ባትወደውም አሁን ወንዳ ወንድነቱን አይታ ትወደዋለቻ።
ጉድ እኮ ነው። አሁን እኔ ልደባደብ ነው?
ምን ነው?
ምንም፣ እዚሁ ነው።
የኔ ውድ በጣም ይቅርታ please። በቃ ያው ልዑል የተናገረው ነገር ስላናደደኝ ነው በዛ ስሜታዊ ሆኜ የተናገርኩሽ። Sorry።
አልተቀየምኩም፣ ግን ደግሞ እሱ በተናገረ ቁጥር እየመጣህ እኔ ላይ መጮህ አትችልም።
እውነት ነው፣ ሁለተኛ የለመደኝ። ይቅርታ። በቃ መጨነቅ የለብሽም።
እሺ፣ ጸደይም ቢሆን ደግሞ ጥሩ ልጅ ናት። ነገሮች አስገድደዋት እንጂ እንደዛ የምታደርግ አይነት ልጅ አይደለችም።
ልክ ነሽ። በቃ ትንሽና ወደ ሳሎን ሄደን ቁርሳችን እንብላ። እኔም ደግሞ ሰዓት ስለረፈደብኝ ወደ ስራ ልሂድ። ትንሽ።
ወይ ፍቅር መጣ። እሺ እሺ፣ መጣ። እሺ። ፍቅር እንዴት ነህ? በጣም ይቅርታ ታስቸገረች አይደል?
አረ ችግር የለም ጸዲ።
እኔ መውጣት ስለማልችል እኮ ነው። ደግሞ እነ ማሚም ናፍቀውኛል። አንድ ቀን እመጣለሁ። እሺ።